እየተቀበለ ያለው ህዝብ ይባረካል። ይሄን መዝሙር መዘመር ያስባርካል እንደማለት ነው። እዛ ውስጥ ደግሞ የምናነሳቸው በግጥም ውስጥ የተጠቀሱ ጉዳዮች አሉ እና አሁን አብርሃምን የሚመለከት አይደለም፣ እንደ የሚል ቃል ነው ያለው። እንደ አብርሃም፣ እንደ አብርሃም ማለት ለአብርሃም አይደለም። ስለዚህ ምሳሌያዊ አገላለጽ እንደ ሜሎስ ማለትና ራሱን ሜሎስን ማለት ይለያያል። ስለዚህ እንደ አብርሃም፣ አብርሃም በበረከት እግዚአብሔር እየባረኩ እባርካሃለሁ፣ ዘርህን እንደ ምድር አሸዋ እንደ ሰማይ ከዋክብት አበዛዋለሁ እያለ ቃል የገባለት የተባረከ ሰው ነው። የበረከት መገለጫ ሆኖ በመጽሐፍ ቅዱስ ውስጥ የምናየው ሰው ነው። ይሄ ምድራዊ በሆኑ ጉዳዮች ከእስራኤል ጋር የተገናኘ፣ ከምድረ ከነአን ጋር የተገናኘ ጉዳይ የምናነሳቸው ብዙ ዝርዝር ሀሳቦች አሉ። ግን ዋናው የአብርሃም በረከት ተብሎ የተጠራው ደግሞ ማን ነው? ክርስቶስ ኢየሱስ ነው። እሱ ወደ አዲስ ኪዳን concept ስንመጣ የምናየው ሀቅ ነው ማለት ነው። So ለአብርሃም አልዘመርንም። እየዘመርን ያለነው የሚሰማው ሰውና የሚዘምረውን ሰው በረከትን በመመኘትና እንደ አብርሃም ተባርከናል ብሎ ለመናገር የተጠቀምነው ሂደት ነው ማለት ነው። ይሄ መዝሙር የሰርግ ዘፈን ሆኖ ቆይቷል። የሰርግ ዘፋኞች ጭምር ለሰርግ የሚዘፍኑት ሆኖ ቆይቷል። የሚገርመው ዘፋኞቹ ሲያቀነቅኑት አንድ የኦርቶዶክስ ምዕመን ወጥቶ ተቃውሞ አያውቅም። እንደውም እየዘለለ ነው አብሮ ሰርግ ላይም የሚጮኸው ማለት ነው። እዚህ ጋር ለክርስቶስ ስናመጣው ግን በጣም በጣም እኔ የማዝነው ሁልጊዜ ይሄ antichrist spirit፣ የክርስቶስ ተቃዋሚ መንፈስ የኢየሱስ ክብር የሚገለጥባቸውን ነገሮች ነው attack የሚያደርገው። እኛ ክርስቶስን ለማክበር እንዘምረዋለን። ያ መንፈስ ግን ባገኘው አጋጣሚ ኢየሱስን የሚያከብሩ ነገሮችን ለመምታት ነው የሚሰራው። ስለዚህ ያኔ ያልተቃወሙ ሰዎች አሁን በተቃውሞ ሲነሱ እናያለን ማለት ነው። እና ለፍጡር አልተዘመረም። መዝሙሩ ስለ በረከት የሚያወራ ነው። በረከቱን ደግሞ መጨረሻ ላይ አምጥቶ ከገላትያ ምዕራፍ 3 ጋራ ያገናኘዋል ማለት ነው። ከዛ በፊት የሰራዊት ጌታ ያስቀረልን ዘር የሚል ሐሳብ አለ። ይሄ ትንቢተ ኢሳይያስ ምዕራፍ 1 ቁጥር 9 ላይ ያለ ቃል ነው። ብዙ ጊዜ በተሳሳተ መንገድ የኦርቶዶክስ አስተማሪዎች የሚተረጉሙት ክፍል ነው። ያስቀረልን ዘር ማርያም ናት ብለው በጣም በሚገርም ሁኔታ በድፍረት የሚናገሩ ሰዎችን መስማት የተለመደ ነው። እንዴት የቀረችው ዘር ማርያም እንዴት ትሆናለች? እያወራ ያለው የመጀመሪያ ሁለት ነገሮችን ማሳየት እፈልጋለሁ እዚህ ውስጥ። የመጀመሪያው አተረጓጎም ቅሪቶችን፣ የእስራኤልን ቅሪቶች የሚያሳይ ቃል፣ ያ ከግብፅ ባርነት የወጣው ሕዝብ ምድረ ርስት ከገባ በኋላ፣ ንጉሥ ከተሾመለት በኋላ ለረጅም ዘመን ኖሯል። ዳዊትም መርቶት፣ ሳኦልም መርቶት 40 40 ዓመት፣ ሰሎሞንም ገዝቶት ኖሯል። ከዛ በኋላ ግን ለሁለት እንደተከፈለና ሁለቱ ዘር ለብቻ 10ሩ ነገድ ለብቻ ተከፍሎ እስራኤልና ይሁዳ ወይም ኤፍሬምና ይሁዳ እየተባለ ይጠራ እንደነበረ እናውቃለን። ከዛ በኋላ ያለው ግን አብዛኛው ታሪካቸው የባርነት፣ የስደት፣ በባቢሎን፣ በፋርስ ቅኝ ግዛት የወደቁበትን ታሪክ እናያለን። እና ያንን ዘመን ላይ የነበሩ ነቢያት የሚያዜሙት ዜማ ነው ይሄ ዘር ባያስቀርልን የሚለው። የመጀመሪያው ትርጉም እስራኤል ጠፍቶ እንዳይጠፋ፣ በአሕዛብ ምድር ጠፍቶ እንዳይጠፋ ያደረገው እግዚአብሔር እሱን የሚፈሩትን ያስቀረበት፣ የእስራኤል ቅሬታዎች ተብለው የተጠሩትን ያስቀረበትን መንገድ ነው የሚያሳየው። ያ በዛ በኩል ነው ዘር እየበዛ ሲቀጥል፣ ትውልድ ሲቀጥል፣ አገር ሲቀጥል የምናየው። እስካሁንም ዘመን ድረስ የእስራኤላውያንን ታሪክ ስናጠና ይጠፋሉ ተብሎ ሲታሰብ እያበቡ ነው እዚህ የደረሱት ማለት ነው። የእግዚአብሔርም ኪዳን ስላለ በእነሱ። So የመጀመሪያው ጉዳይ የእስራኤልን ቅሬታዎች ያሳያል፣ ዘር ባያስቀርልን የሚለው። በሁለተኛ ደረጃ ግን ዘር የሚለው መጽሐፍ ቅዱስ ሌላም ጥቅስ አመጣለሁኝ እዚህ ላይ። ትንቢተ ኢሳይያስ ምዕራፍ 53ን አውጣልኝና ሜላ፣ 53ኛው ምዕራፍ ላይ ስለ ጌታ ስለ ኢየሱስ ክርስቶስ፣ ስለተሰቃየው መሲህ፣ የሚያስደንቀውን ክፍል ኢሳይያስ በመንፈስ ተረድቶ ሲጽፈው ዘሩን ያያል የሚል ቃል መጨረሻ ላይ ይጠቀማል። ዘሩን ያያል። እስቲ እሷን ጥቅስ አንብበልን አንዴ። እንትን ነህ፣ silent ነው ያለው ወይ?
እሺ፣ እያወጣሁት ነው።
ቁጥር 10።
እግዚአብሔርም በደዌ ያደቀው ዘንድ ፈቀደ። ነፍሱንም ስለ ኃጢአት መስዋዕት ካደረገ በኋላ ዘሩን ያያል፣ ዕድሜውም ይረዝማል። የእግዚአብሔር ፍቃድ በእጁ ይከናወናል።
ይኸውልህ አሁን ደቆ ስለ ኃጢአታችን ደቆ ዋጋ ከፍሎ ያንን ሁሉ መከራ ተቀብሎ ያዳነን ኢየሱስ ክርስቶስ በዛ በከፈለው ዋጋ፣ የደም ዋጋ፣ በተገረፈው ግርፋት፣ በመከራውና በስቃዩ የሚያየው ዘር አለ። የሚያየው ዘር አለ። ያ የሚያየው ዘር እኔና አንተ ነን። እኔና አንቺ ነሽ። እኛ በክርስቶስ ኢየሱስ መከራ የበቀልን ዘሮች ነን። ልንጠፋ እማንችል ከማይጠፋው ዘር ነው። Even የተወለድነው ራሱ ከማይጠፋ ዘር ነው። ከማይጠፋ ዘር የተወለደ ሰው የማይጠፋ ዘር ነው። ሃሌሉያ! ክብር ለእግዚአብሔር ይሁን። ስለዚህ ዘርን ባያስቀርልን ኖሮ የሚለው የኢሳይያስ ትንቢት ኢየሱስ ክርስቶስን እንደሚያመለክት ለማስረገጥ ነው። በዚህ ዝማሬ ላይ የሰራዊት ጌታ ያስቀረህልን ዘር የሚለው concept የገባው ያ ዘር እያለ የሚጠራው ከዘፍጥረት ምዕራፍ 12 ጀምሮ ያለው concept የሚያርፈው ሄዶ ሄዶ የሚያርፈው ኢየሱስ ላይ እንደሆነ ለማስረገጥ ነው። ኢየሱስ ራሱ በጣም በሚደንቅ ሁኔታ ታውቁታላችሁ ሁላችሁም፣ የዮሐንስ ወንጌል ላይ አብርሃም ቀኔን ያይ ዘንድ ተመኘ የሚል ቃል አለ። አይቶም ደስ አለው። አሁን አብርሃም የት ነው የሚያውቀው ኢየሱስን ስትል በስጋ የነበሩበት ዘመን ርቀቱ በጣም ብዙ ነው። አብርሃም የኖረበት ዘመን ሌላ፣ ኢየሱስ በአዲስ ኪዳን የተገለጠበት ዘመን ሌላ። ነገር ግን በስጋ ተገልጦ ያ እግዚአብሔር በአብርሃም ጆሮ የተናገረው ትንቢታዊ ቃል በገላትያ መልእክት ላይ ወንጌል ተብሎ የተጠራው እሱ ነው። በነገራችን ላይ በአብርሃም ጆሮ እግዚአብሔር የሰጠው በዘርህ አሕዛብ ይባረካሉ የሚለው ትንቢት እሱን የገላትያ ጸሐፊ ሐዋርያው ጳውሎስ መጀመሪያ አስቀድሞ ወንጌልን ለአብርሃም ሰበከ ብሎ የሚያስቀምጠው እሱ ነው። ለአብርሃም የተሰበከው ኢየሱስ ነው። ስለዚህ ዘርን ሲጠራ የሚጠራው ልጁን ኢየሱስ ክርስቶስን ነው። ምክንያቱም ኢየሱስ ክርስቶስ በስጋ ከዳዊትና ከአብርሃም ዘር የመጣ ስለሆነ። ዕብራውያን ምዕራፍ 2ም ላይ ተጨማሪ ጥቅሶችን ለማየት ዕብራውያን ምዕራፍ 2 ላይ የአብርሃምን ዘር ይዟል እንጂ የመላእክትን አይደለም ይላል። አይደለም። So ከአብርሃም የዘር ሐረግ ነው ክርስቶስ ኢየሱስ የተወለደው። ይህን መጽሐፍ ቅዱስ ያረጋግጥልናል። ዘር እያለ እግዚአብሔር ይጠራ የነበረው እሱን ነው። ኢሳይያስም ዘር ባያስቀርልን ኖሮ እያለ የተናገረው ኢየሱስን ነው። ከኢየሱስ ፍንክች ማለት አይቻልም። አሁን ማርያምን ዘር አድርጎ ለማምጣት የሚደረገው ትግል ነው ወደ ስህተት እየወሰዳቸው ያለው። ስለዚህ ለእኛ እግዚአብሔር ያስቀረልን ዘር ኢየሱስ ነው። የአማኞች ሀገር ብዬ የጠራሁትም ምንወርሰው ሀገራችን ኢየሱስ ነው። ቀጥሎ ምን የሚል ቃል አለ? ገላትያ 3 ላይ እዛው ላይ ለዘርህ ለዘሩ ስለ ብዙ እንደሚናገር ለዘሮች አይልም ይላል። እዛ ላይ እንደውም መዝሙሩ ላይ ሙሉ ቃሉን ያስገባው ለዘሮች አይልም ለዘርህም ይላል። እርሱም ክርስቶስ ነው፣ ዘመዳችን ሆኗል። ስለዚህ ለዘሮችህ ብሎ አይደለም ቃል የገባለት፣ ለዘርህ ብሎ ነው፣ በዘርህ ብሎ ነው የገባለት። ያ ደግሞ እርሱም ክርስቶስ ነው ብሎ እዛው ላይ ምዕራፍ 3 ላይ ገላትያ ላይ ሐዋርያው ጳውሎስ ከቁጥር 14 ጀምሮ ስናነብ ይሄንን ያስረግጥልናል ማለት ነው። So ለኛ ዘር የሆነን ምንተርፍበት የማይጠፋ ዘር የሆነልን ኢየሱስ ነው። አትርፎናል። እኛ የሱ ዘሮችም ተብለን ተጠርተናል። ዘሩን ያያል የሚለው እኛን ነው። ክርስቶስ በመከራ የወለደን እኛን ነው። ስለዚህ መዝሙሩ ይሄንን የመሰለ ትርጉም ነው ያለውና እንደውም በጣም ያሳቀኝ አንድ አገላለጽ መዝሙሩ ራሱ ጌታን ተቀበለ አለ። ክብር ለኢየሱስ ይሁን። መዝሙሩ ራሱ ጌታን ተቀበለ። በቃ ሰዎች ብቻ አይደሉም። ዘንድሮ ራሱ መዝሙሩ ጌታን ተቀበለ እና መዝሙሩ ራሱ ጌታን የተቀበለበት ጊዜ ነው። የሚቀጥሉ ስራዎች አሉ። እግዚአብሔር ይረዳናል እና ይሄንን ይመስላል ሚላዬ። ተጨማሪ ነገሮች ከሌሉ ሰብሰብ አድርገን ብንጨርስ መልካም ነው።
በጣም አሪፍ።
ላይ
ወደ የፊታችን ቅዳሜ
ያችን part ብቻ እንስማት። እንደ አብርሃም ብሎ ያለበትን part ብቻ እንስማት።
ይትባረክ ይትባረክ ዘላለም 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 ይባረክ እንደ አብርሃም። ዘላለም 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 ይባረክ እንደ አብርሃም። የሰራዊት ጌታ ያስቀረልን ዘር ኢየሱስ ብቻ ነው የአማኞች አገር። ለዘሮች አይል ለዘርህም ይላል እርሱም ክርስቶስ ነው ዘመዳችን ሆኗል። ዘላለም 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 ይባረክ እንደ አብርሃም፣ እንደ አብርሃም፣ እንደ አብርሃም በረከታችን የዘላለም። እንደ አብርሃም፣ እንደ አብርሃም ሳቅ ሆኖልናል ለዘላለም። እንደ አብርሃም፣ እንደ አብርሃም ቤታችን ገባ መድኃኔዓለም። እንደ አብርሃም፣ እንደ አብርሃም ስራችን በዛ ለዘላለም። ዘላለም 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 ይባረክ እንደ አብርሃም።
እንግዲህ ይሄ ለፍጡር የተዘመረ መዝሙር ነው ብለው ለሚሉ ሰዎች መጽሐፍትን የማያስተውሉ ናቸው። እንዴት በሚባርክ ነገር እንደዘመርከው ዘፍጥረትን የቶራውን ከአዲስ ኪዳን ጋር አገናኝተህ ማለት ነው። በሁለቱም ኪዳናት ላይ የነበረውን የእግዚአብሔርን ቃል መሰረት አድርገህ ለአባታችን ለአብርሃም የተነገረው በረከት፣ በዛ በረከት እግዚአብሔር አሕዛብን እንግዲህ በልጁ በክርስቶስ ኢየሱስ ይባርክ ዘንድ ያሰበውን፣ በአብርሃም ልጅ በሆነው በክርስቶስ ኢየሱስ አሕዛብን ሁሉ ሊባርክ የገባውን ኪዳን እንዴት አድርጎ እንደፈጸመውና እውነት ነው። ቤታችን ገባ መድኃኔዓለም በክርስቶስ ኢየሱስ መባረካችን ነው የሚያሳየው። እና ይሄ በእውነት በዘፈን መልክ ማንም ሲያጨበጭብበት የነበር፣ ከዚህ በፊት እኔ ትንሽ ተናግሬበታለሁ በዚህ ጉዳይ ላይ ማለት ነው። አሁን ይሄ እስቲ እንደ አብርሃም እንደ አብርሃም ብሎ የሚለው ሰውዬ ምንድን ነው የተባረከው ብለህ ጠይቀው። በየሰርጉ ቤት በየእንትን ከበሮ አንስቶ የሚመታው የሚዘምረው ወይ ደግሞ የሚዘፍነውን በለው፣ ምንድን ነው እስቲ አሁን የተባረከው በአብርሃም በረከት፣ አብርሃም የተባረከው ምንድን ነው በረከቱ ብለህ ብጠይቀው አንዳች nothing አያውቁ፣ nothing። በሕያው ቅዱስ እግዚአብሔር ፊት የምነግራችሁ nothing አያውቁ። ምክንያቱም የመጽሐፉን እውነት ካላወቁት በስተቀር የአብርሃም በረከት ምን እንደሆነ አያውቁም። በአብርሃም በረከት የተባረክን እኛ ነን። እንዴት? በክርስቶስ ኢየሱስ በማመናችን፣ በክርስቶስ ኢየሱስ በማመን የአብርሃም በረከት ወደ አሕዛብ ይደርስላቸው ዘንድ ተብሎ በተጻፈበት ማለት ነው። ስለዚህ ብዙዎች በአብርሃም በረከት ሳይባረኩ፣ የአብርሃም በረከት ምን እንደሆነ ሳያውቁ፣ እግዚአብሔር አብርሃምን በምን አይነት በረከት እንደባረከው ሳያውቁ፣ መንፈሳዊውንም ምድራዊውንም። የምድራዊው የከነዓንን ምድር ነው ርስት አድርጌ እሰጥሃለሁ ያለው። መንፈሳዊ ዓለም ላይ ያለውን በረከት ሳያውቁ ዝም ብለው ስላሉ ብቻ ነገሩ እውነት ነው ማለት አይደለም እነሱ ጋር። በእርግጥም ነው። ይሄም መዝሙር ሁሉ ነው መዝሙሩ ጌታን ተቀበለ ብሎ የሚል በእውነት ሊቀበል ይገባዋል። ደግሞም አስቀብለዋል። የግድ ጌታ ይባርክ። ሜላይ መቀጠል ትችላለህ። Thank you ወንድማችን ትዝዬ፣ ጸጋ ይብዛልን።
እንኳን ሰው መዝሙሩም ጌታን የተቀበለ ነው የሚለው በጣም አንደኛ ነው። እውነት ተመችቶኛል።
በጣም
አይደል? ዘማሪውም ጌታን ከተቀበለ ዝማሪውም ጌታን ይቀበላል።
እውነት ነው።
አሪፍ ነው። ይበል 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 ያሰኛል። የፊታችን ቅዳሜ ስለሚደረገው የመዝሙር ዝግጅት እስቲ እናውራ። ዓላማው ምንድን ነው የሚለውን፣ ምን ታስቧል፣ ይዘቱ ምን ይመስላል የሚሉትን ሀሳቦች ጠቅላላ አድርገህ ብትነግረን፣ ሰዎችም ደግሞ ነጭ ልብስ ለብሰው እንዲመጡ ጥሪ ቀርቧል እና እኛም እንግዲህ ዛሬ ያን ቅዳሜ የሚደረገውን ለማሳየት እንደዚህ ነጭ ነገር አድርገናል። አንዳንዶችም ይሄ ጥያቄ ሲያስነሳባቸው ሰምተናል እና ነጭ እንዴት ትላላችሁ? ነጭ እንዴት ለብሳችሁ ነው ትላላችሁ? ይሄ የኛ ነው፣ እየኮረጃችሁ ነው የሚሉ ወገኖች አሉ። ስለዚህ ጠቅላላ ያለውን ነገር ብትነግረን፣ እንግዲህ ልብሱም ጌታን እየተቀበለ ነው ማለት እንችላለን። እሱንም ብትነግረን ደስ ይለኛል።
በጣም አሪፍ ሀሳብ ነው። የመጨረሻውን ወድጄዋለሁ። ቦታውን እያገኘ ነው። ልብሱ ራሱ ቦታውን እያገኘ ነው። ክብር ለእግዚአብሔር ይሁን። ለኢየሱስ በሚል ርዕስ ሐምሌ 26 ቀን፣ ያው ቅዳሜ ነው የሚሆነው፣ ከ7 ሰዓት ጀምሮ በአዲስ አበባ ሚሊኒየም አዳራሽ የተዘጋጀ የዝማሬ ድግስ ነው። የመዝሙር ኮንሰርት ተብሎ በተለምዶ የሚጠራው ማለት ነው። ይሄ የዝማሬ አገልግሎት ብቻ ሳይሆን የወንጌልም ስብከት፣ የነፍሳት ጥሪ የሚደረግበት፣ ዋናው ዓላማ፣ የመጀመሪያው ዓላማ ጌታን ማክበር ነው፣ አምልኮ ነው። ላዳነን፣ ለተቤዠን፣ ራሱን አሳልፎ ለሰጠን ጌታ ከልባችን የምንዘምርበት ቀን ነው። አንዱ እሱ ነው። ሁለተኛው አዳዲስ ነፍሳትን ወደ ክርስቶስ ማምጣት ነው። ጥሪ ይደረጋል። ነፍሳትን ለክርስቶስ መማረክ ነው። እንደምታውቁት ለረጅም ዘመን ወንጌል ተነግሯል። በ social media እንዲህ ባለ መንገድ ብዙዎችን ጠርተናል ወደ ጌታ። የሚገርማችሁ እዚህም አዲስ አበባም ከመጣው ጀምሮ በዚህ አገልግሎት ብዙ ጌታን ያገኙ ሰዎች እዚህ ቦታ ነው የተጠመቅነው ብለው ሲመሰክሩ እኔ በጣም እግዚአብሔርን ሳከብር ነበር። የኤርሚን ትምህርት፣ የሜላን ትምህርት እየሰሙ ማለት ድካማችን እግዚአብሔር ቆጥሮት ፍሬ እንዳፈራ እያየው ያለውበት ወቅት ነው እና ይሄም የ harvest ጊዜ እንደሆነ አምናለው። ሰዎች በብዛት መጥተው ጌታን እንዲቀበሉ ጥሪም አድርገናል። በዚህም አጋጣሚ ጌታን መቀበል የምትሹ እዚህ ውስጥ ያላችሁ ወገኖች በዛን ቀን መጥታችሁ ፊት ለፊት ጌታ ኢየሱስን እንደ ግል አዳኛችሁ እንድትቀበሉ፣ የህይወት ተሐድሶ እንዲሆንላችሁ፣ የዘላለም ህይወታችሁን secure እንድታደርጉ በዚህ አጋጣሚ ጥሪ ያቀርባለሁ። ሁለተኛው አጀንዳና ዓላማ እሱ ነው። ነፍሳትን መጥራት፣ ለጌታ መማረክ ነው። ሶስተኛውና የመጨረሻው ለምድራችን ለኢትዮጵያና ለህዝባችን ጸሎት ማድረግና መልእክት ማድረስ ነው። ይሄም ደግሞ አስፈላጊ የሆነ የወቅቱ መልእክት ነው ብዬ አስባለሁኝ እና እግዚአብሔር በልቤ ያስቀመጠውን መልእክት ለሰዎች ማጋራበት፣ ምናገርበት፣ ምንጸልይበት ጊዜ ይሆናል ማለት ነው። So ይሄን ስናደርግ ግን color የሚገልጠው ነገር አለ። Color ሀዘንን ይገልጣል። Color ደስታን ይገልጣል። Color excitement ን መደነቅን ይገልጣል። ንጉሳዊ የሆነን አለባበስ ይገልጣል። የተለመዱ ነገሮች አሉ ከ color ጋር ተያይዞ እና በዚህ መሰረት ነጭ መልበስ የድል ነው። ይሄ color ላይ ስናወራ ነጭ መልበስ የድል አድራጊነት፣ የደስታ፣ የንጽህና፣ የቅድስና ምልክት ነው። በብሉይ ኪዳንም በአዲስ ኪዳንም ብዙ color ኦች መጽሐፍ ቅዱስ ላይ ተጽፈዋል። ሙሴ መቅደሱን ማነው ደብተራ ኦሪትን ወይም ደግሞ ድንኳኑን ሲያስጌጥ መጋረጃዎችን color መርጧል። እግዚአብሔር color ሲመርጥ እናያለን። ሐምራዊ ግምጃ አድርግ ሲለው እንመለከታለን።
በሌሎቹም በአዲስ ኪዳንም እንደዚሁ ነጭ የለበሱ መላእክት ተገልጠዋል። ኢየሱስ ባረገ በተነሳ ጊዜ ነጭ ለብሰው ነው። ምንን ያመለክተ color አሁን በራእይም ስንመለከት በህልምም ስናይ color ን ከእግዚአብሔር ቃል አንጻር ነው ምንፈታው፣ ትርጉም ላይ ስንሄድ ማለት ነው። እና የድል አድራጊነት የአሸናፊነት ነው። እኛ ደግሞ ጌታም እንደተናገረ እናንተ የትንሣኤ ልጆች ናችሁ አላቸው ይላል። ሐዋርያቱ የትንሣኤ ልጆች ናችሁ። So እኛ አሁን ከሞት ባርነት እና ፍርሃት ነፃ የወጣንን ያንን ለመግለጽ የትንሣኤውን ጉልበት የኢየሱስን ማዳንና ኃይል በሱ ደግሞ አምነን ነፃ መውጣታችንን ለመግለጽ ነጭ እንለብሳለን ማለት ነው። ይሄ የመጀመሪያው ጉዳይ ነው። ስለዚህ በዛን ቀን ሰዎች ሁሉ ነጭ ልብሳቸውን ለብሰው መጥተው እግዚአብሔርን እንዲያመልኩ ግብዣ አድርገናል። በምድራችን ላይ በጣም በጣም ብዙ ነገሮች አሉ። ብዙ ነገሮች አሉ። እግዚአብሔርን እንዳናመልክ የሚከለክሉ ነገሮች አሉ። እንደውም አንዳንድ ሰዎች በዚህ ጊዜ መዝሙር፣ በዚህ ጊዜ ምስጋና ኮንሰርት ምን ያደርጋል የሚሉ ሰዎች ሁሉ አሉ። እና ለመሆኑ ለማመስገን እግዚአብሔርን ቀን ተሰፍሮ ቀን ተቆጥሮ እዚህ ጋር ዘምር እዚህ ጋር አትዘምር ይባላል ወይ? ለእግዚአብሔር የምስጋና ኮታ መመደብ የሚችለውስ ማን? እሱ በየቀኑ በየደቂቃው በየሰዓቱ ሊመሰገን የሚገባው ፍጥረትን መግቦ የሚያኖር በልጁ ያዳነን በመንፈሱ ያተመን ስለሆነ ለእግዚአብሔር ጊዜ አይመደብም። በጣም የሚገርመው ይሄንኑ ደግሞ መልእክት አመንን ከሚሉ ሰዎች ደግሞ መስማት የበለጠ ያሳዝናል፣ እውነት ለመናገር። እና እሳት ውስጥ ሆነው የዘመሩ ሰዎችን ታሪክ እናያለን መጽሐፍ ቅዱስ ውስጥ። በእሳት ውስጥ ሆነው የዘመሩ ሰዎች አሉ። በጦርነት አዋጅ መሃል ላይ ሆነው ኢዮሳፍጥና ያዘጋጃቸው ዘማሪያን ቀስት እየተወረወረ ጦር እየተወረወረ ጌጠኛ ልብስ ለብሰው በእግዚአብሔር ፊት ሲያዜሙ እንመለከታለን። ጦርነቱ እንኳን መዝሙርን አያቆምም ማለት ነው። ምድሪቱ ላይ ያለ የልብ ሐዘን እንትንን ምስጋናችንን አይቀማንም። ስለዚህ ስለተደላደለ ብቻ ነው ወይ የምናዜመው የምንዘምረው የሚለውን ጥያቄ ውስጥ እናስገባዋለን ማለት ነው። እና የተቀበልነው ህይወት በሁኔታ አካባቢያችን ላይ ባለው ወይ ቤታችን ውስጥ ባለ ነገር መወሰን የለበትም። ስለዚህ ነጭ ልብሳችንን ለብሰን እንመጣለን። በጣም ብዙ ጊዜ ጥቁር የለበሱ ሰዎችን ተመልክተናል። ምድራችን ላይ ጥቁር ይለበስ ተብሎ የታወጀበት ጊዜ ነበር፣ ሁላችንም የምናስታውሰው ማለት ነው። ከዛን ጊዜ በኋላ ምድራችን ረፍት የላትም። እውነት ለመናገር ሰው በመንፈስ አይን ሲመለከት፣ ሰው መንፈሳዊ ከሆነ እንዲህ አይነቱን ነገር መጸየፍ ነው ያለበት። እንደውም ከላይ እስከታች ጥቁር የተለበሰበት ዘመን ነበረ። ነገር ግን ያ የጠራው ነገር መጥፎ ነው እንጂ መልካም ነገር አይደለም። ክፉ ነገር ነው እንጂ የሳበው መልካም ነገር አላመጣም። ስናመሰግንና በእግዚአብሔር ቃል በተጻፈልን መሰረት የተዋጀንበትን የዘላለምን ሕይወት ጉዳይ አምነን በዛው የ mind setup እግዚአብሔር ፊት ቆመን ስንዘምር እሱ ፈውስ ነው፣ ለምድሪቱ ራሱ ፈውስ ነው፣ ለምድሪቱ ራሱ። ስለዚህ ለተድላ ለደስታ ለዘላለም ሕይወት እግዚአብሔር መርጦናል፣ ጠርቶናል። ይህን እናደርጋለን። ሌላኛውና የመጨረሻው point ኤ ሁሉን ነገር የኛ ነው ብሎ ማሰብ በጣም በጣም ትልቅ ስህተት ነው። ሳር ቅጠሉ የኔ ነው ብሎ ማሰብ፣ የኔ ነው ብሎ claim ማድረግ፣ የአበሻ ቀሚስ የማን፣ ነጭ መልበስ የማን? የኢትዮጵያውያን እኮ culture ነው፣ ባህል ነው። እኔ 60ዎች ውስጥ የነበረ ቪዲዮ ሰሞኑን ተለቆ እንዴ አዲስ አበባ እንደዚህ ሳይሆን በፊት 60ዎች ውስጥ እንግዲህ በንጉሱ ዘመን ምናምን ሰዎች ሲንቀሳቀሱ ነጭ ነው የለበሱት፣ በሙሉ በሙሉ ነጭ ነው የለበሱት። ሰዎች ይሄንን መታዘብ ይችላሉ። ቁንጣ ነገር፣ ነጭ ቁንጣ ነገር ትንሽ ከጉልበት ወረድ የምትል ሱሪና ከላይ ነጩን ኩታ ያደርጋል፣ ነጩን ልብስ ያደርጋል። በቃ normal ነው። ይሄ ራሱ የኢትዮጵያዊነት መገለጫ ነው። ከየትም አገር ይምጣ ሰውየው የኢትዮጵያዊነት መገለጫ ነው። ከአራቱም የኢትዮጵያ ማዕዘን ይምጣ የኢትዮጵያዊነት መገለጫ ነው። ከእምነቱና ከመጽሐፍ ቅዱሳዊ መረዳቱ በተጨማሪ ኢትዮጵያዊነት ነው ማለት ነው። ማንም ሊሰጠንም ሊነሳንም የማይችል መብታችን።
ነጠላ ከፈለገ ነጠላ ለብሶ መምጣት ይችላል ሰው። ለቅሶ ቤት የሚደረግ ነገር ለጌታ ነጭ ተለብሶ ሲመጣ ለምን አይባልም እንዴ? ለቅሶ ቤት እኮ ሲካሄድ እኮ ማንም አይቃወምም እንዴ። ጌታ ጋር ሲሆን ለምንድን ነው ሰው ጥያቄ የሚያነሳው? እንደውም ካልከበደው ጋቢም ለብሶ ይምጣ። ኢየሱስ ጌታ ነው። ሃሌሉያ። ብርድም ስለሆነ ጋቢ ገልደም አድርጎ ጋቢም ቢሆን በቃ ምንም ችግር የለውም። በቃ ምንም ችግር የለውም። እና ሁሉንም ነገር claim ማድረግ፣ ባለፈው አንተም ስትናገር ሰማው ኤርሚ፣ ጥምጣሙ የማን ነው? ጥምጣሙ እኮ እስራኤላውያን ካህናት፣ የአይሁድ ካህናት ሲያደርጉት የነበረ ነው። እንደ ዘካርያስ ትንቢት ምዕራፍ 3 ላይ ስናነብ እኮ በካህኑ ጭንቅላት ላይ እኮ ጥምጣም ነበር። እንደውም ቆሻሻውን አውልቁና አዲስ ጥምጣም ተኩለት አለ እግዚአብሔር። ይሄ ከእሳት የተነጠቀ ትንታግ አይደለምን? እና የእስራኤላውያን culture ነው ይሄ። በደብተራ ኦሪት ወይም ደግሞ በሙሴ ድንኳን ውስጥ ሲሰራበት የኖረ፣ በሊቀ ካህናቱ ላይ የምናየው፣ በካህናቱ ላይ የምናየው ነገር ነበር። መቋሚያ እኮ የአሮን በትር እኮ ነው። አሮን እኮ በትር ነበረው። በቤተ መቅደስ ውስጥ እኮ የለመለመች የአሮን በትር ነበረች ይላል። ወደ ከበሮ ስንመጣ ከበሮ እኮ ከዚህ ከዘጸአት ምዕራፍ 12 ጀምሮ ስንመለከት የሙሴ እህት ማርያም እኮ ከበሮ ይዛ ነበር ስትዘምር የምናየው። ፈረሰኛውና ፈረሰኞቹን በኤርትራ ባህር የጣለ እያለች ስትዘምር፣ እግዚአብሔር ተዋጊ ነው ስሙም እግዚአብሔር ነው ስትል ከበሮ እየመታች ነው። ያን የነበረ ነው። በገና claim ሊያደርጉ ይፈልጋሉ የኦርቶዶክስ እንደሆነ አድርገው። No፣ በገና ዘፍጥረት 4 ላይ ነው የምናገኘው። ገና ገና በፍጥረት ታሪክ መጀመሪያ ላይ የዜማ ዕቃ መስራት የጀመሩበትን ጊዜ ያሳይ። በገና ያኔ ነው የተጀመረው። ጸናጽል፣ ድምፁ መልካም በሆነ ጸናጽል አመስግኑ ብሎ ዳዊት በተለይ መዝሙር 150 ላይ በዝርዝር እምቢልታ ቢሆን ዋሽንት የምንለው፣ ክራር የምንለው፣ እንደውም I think ክራርን አዲስ ኪዳን ላይ ሁሉ ሐዋርያው ጳውሎስ ይጠቅሰዋል ይመስለኛል አይደለ? እዚህ ቆሮንቶስ ላይ መሰለኝ፣ ከተሳሳትኩ ይቅርታ፣ ግን ይጠቅሰዋል። እና እነዚህ ነገሮች በሙሉ መጽሐፍ ቅዱሳዊ ናቸው። የኔ ተብሎ እንትን አያስፈልግም፣ አዋጅ አያስፈልግም። እንደውም እኛ ለእግዚአብሔር ክብር ብቻ ስለምናውላቸው የኛ ብንል ያምርብናል። አንዳንድ ጊዜ መሸታ ቤትም ብልግና የሚዘፈንባቸው ነገሮች፣ መሲንቆም ቢሆን እኮ የእግዚአብሔር ስም ተጠርቶ እግዚአብሔር ሲወደስበት ነው ቅዱስ የሚሆነው። የተቀደሰ ሊባል የሚችለው ለእግዚአብሔር ክብር ሲውል ነው እንጂ እኮ መሸታ ቤት እኮ ክራርም ማሲንቆም ከበሮም ሌላውም ነገር እኮ ይደለቅባቸዋል። ግን እኛ ለክርስቶስ አድርገነዋል። በዚህ መንፈስ ነው እግዚአብሔርን እያገለገልን ያለ ነው። በድጋሚ ዝግጅቱ በጣም በጣም በጥሩ ሁኔታ እየተከናወነ ነው ያለው። እግዚአብሔር እየረዳን ነው። እኛ ከማንም ጋራ ጠላትነትም ጸብም የለንም። ይህ ህዝብ እንዲድን ከመሻትና ከመፈለግ ውጪ በእውነት ምንም የተደረበ ሐሳብ የለም። ሐሰትን ያለምንም ርኅራሄ እናፈርሳለን። እውነትን ያለምንም መቆጠብ እንናገራለን። ሰዎችን ሁሉ በፍጹም የክርስቶስ ፍቅር እንወዳለን። ይሄ ህዝብ ያሳደገን ህዝብ ነው። አባቶቻችንን እናከብራለን፣ እናቶቻችንን እናከብራለን፣ እንወዳለን። አሁን እኔ በመንገድ ላይ ሲያዩኝ መጥተው አቅፈው ሰላም የሚሉኝ ኦርቶዶክሳውያን አሉ። በጣም ነው የምንወዳችሁ፣ በጣም ነው የምናከብራችሁ የሚሉ አሉ። በጣም ምስኪን የሆኑ ይሄ ውስጣቸው ያለውን respect የሚገልጹልን አሉ። የምትሰሩት ስራ ትክክል ነው፣ ቀጥሉ፣ በርቱ የሚሉ አሉ። እና በዚህ መንፈስ ነው፣ ሰዎችን በመውደድ ነው ይሄንን እየሰራን ያለ ነው። ጌታ ደግሞ ጸጋውን እያበዛልን እዚህ ደርሰናል። ስለሆነው ነገር እኔ እግዚአብሔርን አከብራለሁ። ከመጨረሴ በፊት ይሄም ዝማሬ እንዲህ ባለ መንገድ በሰው ጆሮ እንዲደርስ፣ ግጥሙ ዜማው ተሳክቶ እያንዳንዱ ነገር ደግሞ on time በጣም በሚገርም ሁኔታ ይሄ የመንፈስ ቅዱስ ስራ ነውና ክብርን ሁሉ ለእርሱ ሰጣለሁኝ። ክብር ለእግዚአብሔር ይሁን። ይሄን ይመስላል ሜላይ።
ጸጋ ይብዛልህ። የሚገርም ማብራሪያ ነው የሰጠህ። አንድ point ለመጨመር ያክል እንደውም እኔ ነጭ ልብስ መልበስ ያለብን እኛ ነን ብዬ ነው የማስበው። ምክንያቱም መጽሐፍ ቅዱሳችን ላይ